በእኛ ለማመስገን ቅር ያላችሁ የቻናላችን ቤተሰቦች ቤተሰቦቻችን ናችሁ ብለን እንደምናገለግላችሁ ሁሉ በዚህ ቅር ያላችሁ የቻናላችን ቤተሰቦች ይቅርታ እንጠይቃለን። ሁሉም የራሱን ሰርቶ ማደግ ይችላል። ለአሚሮ ስላስተዋወቃችሁለት ትክክል ነው፣ አስተዋውቃችሁለታል። በጣም thank you፣ አመሰግናለሁ። ቅሬታ
እንኳን ደህና መጣሽ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንኳን በሰላም ለሀገርሽ አበቃሽ። ኩሩ የእስካሁን ድካምሽና ልፋትሽ ፍሬ አፍርቶ ያማረ ትዳር ወፍቆሽ ሷሊህ ልጆችን ወልደሽ ይቺ ዱንያ ብልጭልጭና አታላይ መሆኗን አውቀሽ በተከበረው ሂጃብሽ እዚህ ጋ ይሰመርልኝ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ያለው አልሐምዱሊላህ። ባላችሁበት ጤና ሰላማችሁን አብዝቼ ተመኘው። ክርስቲያን ወገኖቼም ባላችሁበት ሰላማችሁን ይብዛ፣ ሰላም ብያለሁ። ዛሬ እንደተለመደው በአዲስ ቪዲዮ ተከስቻለሁ። ዛሬ የመጣሁት ይህ ቪዲዮ እንዲደርስልኝ የምፈልገው ለሙ አእምሮ፣ ለአእምሮ ለራሱ፣ ለፋሲካና ለኢማን ለሚባሉት እህቶቼ ይህ ቪዲዮ please እንድታደርሱልኝ በአላህ ለምናችኋለሁ። ነገር ግን ይህን ቪዲዮ ሳትጨርሱ comment ባትጽፉ እጅጉን በጣም ደስ ይለኛል። ምክንያቱም ዛሬ ለወቅስ የመጣሁት YouTuber አለ በደንብ ማለት ነው። እና በመጀመሪያ ደረጃ እንግዲህ YouTube channel ከከፈትን በጣም ብዙ አመታትን አስቆጠርን ሁላችንም እና just እንደ ቤተሰብ ሆነናል። በደንብ መተዋወቁም እድል ስላለን በደንብ እንተዋወቃለን ግምት አለኝ። በዚህ አጋጣሚ አእምሮ ከዛሬ 3 ቀን 4 ቀን በፊት 100,000 subscribe ገብቶ congra ስጦታ ተሰጥቶታል ከ YouTube እና company። በዚህ አጋጣሚ አእምሮን በጣም ላደንቀው እወዳለሁ። በጣም ጎበዝና ፈጣን ልጅ ነው። ከእድሜው በላይ የሚሰራና ከእድሜው በላይ የሚያስብ ፈጣን ወንድ ነው እና በዚህ አጋጣሚ ጎበዝ፣ በርታ፣ ጠንክር ማለት እፈልጋለሁ። በዚህም አጋጣሚ እንኳን ደስ ያለክ፣ የስራት የልፋት ውጤት ነውና እንኳን ደስ ያለ ለማለት እወዳለሁኝ። ዛሬ እንግዲህ ወደ መጣሁበት ርዕስ ጉዳይ ስገባ ሁላችንም መነሻችንን የረሳን ሰዎች አለን እና ያችን ለማስታወስ የፋሲካ በጣም የገረመኝ የፋሲካ ነገር አለና በጣም ተናድጄም ተገርሜም ተደናንቄም ነውና ይህ ቪዲዮ ለፋሲካም ለኢማንም ተሸፋኝ ጓደኛዋ አለቻት ቀሚስቷ ለእሷም share አድርጎልኝ ማለት ነው። እባካችሁ ግን ቪዲዮን እንድታዩት ነው የምፈልገው፣ እንድታዩት በደንብ። በመጀመሪያ ደረጃ አእምሮ ለውቀሰው ወደ አእምሮ ስመጣ አእምሮ እንግዲህ 100,000 subscribe ሲገባ ብዙዎቻችን የምናውቀው በሰአዳ እና አሊ አስተዋውቀውለት በሰአዳ እና አሊ ቪዲዮ ምክንያት ነው ብዙዎቻችን YouTube የምናውቀው። ግን ብዙዎቻችንም YouTube የጀመርነው ሰአዳ እና አሊ የከፈላቸውን ብር ከነገሩን በኋላ ብዙዎቻችን YouTuber የሆኑት አብዛኞቹ እንግዲህ በእነሱ ምክንያት ነው እና የብዙዎቻችን የመነሻ መንገዳችን ናቸው ብዬ አምናለሁ። ነገር ግን አእምሮ ብዙ ሰዎችን ተመልካች audience ህን ስታመሰግን ሰአዳ እና አሊን ረስታቸዋል እና በጣም ተገርሜ ነበር እስከ መጨረሻው ሳይ የነበረው። ፊቴን እየጠረክ ያለው ትንሽ ሙቀት ስላለ ነው ያለውበት ቦታ ያው ታውቃላችሁ። እና በጣም ተገርሜም ብሃለሁም አዝኛለሁም። ማለት ሰው ልጅ መነሻውን ረስቶ የጥሩ ያደረገለትን ሰው ረስቶ አምናለሁ። አሁን የሆነ በነጋዴዎች ምክንያት የኦንላይን ነጋዴ በምሰሩ ልጆች ምክንያት ጥሩ ነገር እንደሌለ በመሀላችሁ የሚታወቅ እውነታ ነው። ነገር ግን አንተ ወጣቱ ነህ እንኳን ስህተት ብትሰራ እናትክ ይሄን ነገር ዝም ማለት አለባት ብዬ አላስብም። እሙ አእምሮ አንቺ ይበልጥ ከልጅሽ የተሻለ አመለካከትና አስተሳሰብ አለሽ ብዬ አስባለሁ እና እሱ ቢሳሳት እንኳን አንቺ thank you ማለት ነበረብሽ። ምክንያቱም ሰውን ያላመሰገነ አላህ ሱብሓነሁ ወተዓላ ሊያመሰግን አይችልም። ምስጋና ከሰውን ብንጀምር ጥሩ ነው ብዬ አስባለሁ። መልካም ነገር ያደረጉልንን ሰዎች፣ ምሰሷችን የሆኑትን ሰዎች ማመስገን መቻል አለብን። አእምሮም ቢሆን ፈጣን ልጅ ነህ፣ በጣም ትሰራለህ፣ የስራ ሰው ነህ፣ አደንቅልካለሁ። ግን ትንሽ ደግሞ አንዳንዴ የነበርንበትን ሳንረሳ ጥሩ ያደረጉልንን ሰዎች ብናስታውስ መልካም ነው። ይሄ ነገር ግን እሱም ብቻ ሳይሆን ከራሴም ከአካባቢ ያላችሁ ሰዎችም መልካም ነገር ያደረጉላችሁን ሰዎች መቼውም ቢሆን አትርሷቸው። ሁሌም እንደምለው እኔ በክፉ ቀኔ ከጎኔ የሆኑትን መልካም መንገድ መነሻ የሆኑኝን ሰዎች ከረሳሁ እኔ ሰው አይደለሁም ብዬ አስባለሁ እና ሁሌም ቢሆን መልካም ነገር ያደረጉልንን ሰዎች ማመስገን ይልመድብን።
እዚህ ዩቲዩብ ደግሞ በጣም ብዙዎች አሉ ለኛ ብዙ ምስጋና የሚገባቸው ዩቲዩብ ስንሰራ ከጎናችን የሆኑት። ለምሳሌ እንደነ አብርሽ ቄራው፣ እንደነ ፋሲካ፣ ለእኔ በራሱ በጣም ብዙ ዩቲዩበሮች እነ አብድ ደረሴ፣ እነ ሙስጠፋ ጥሩ ጥሩ ነገሮች እንድሰራ፣ እነ ባቦ ዩቲዩብ በመክፈት ደረጃ ራሱ በዚህ አጋጣሚ እነ ሰይድ ባባ ዩቲዩብ ቻኔልን በማስተካከል እስቲል አሁን ድረስ ደግሞ አለ እነ ማን አብርሽ ቄራው እና እነዚህ አይነት ሰዎችን ካላመሰገንኩኝ እኔ አልሐምዱሊላህ ብዬ ላመሰግን የማልችል ሰው ነኝ ማለት ነው። አጠገቤ እንግዲህ ማመስገን መጀመር አለብኝ ከሰው፣ ከዛ ያልን ነው አላህን እንትን የምንለው እና አላህም ደግሞ ጥሩ የሰራልንን እንድናመሰግን፣ ስጦታ እንድንሰጣጥ፣ ፍቅር እንድንሰጣጥ፣ ውዴታችንን እንድንገልጽ እንነግሮናል እና ይሄን ነገር ማድረግ መልካም ነው ብዬ አስባለሁ። ይሄ ለማለት ነው የምፈልገው። በመቀጠል ደግሞ የፋሲካ ለውጥ የታየው ሰው አለ? ፋሲካ ወላሂ ሀቂቀተን ይህን ቪዲዮ ለመስራት ጊዜ አጥቼ ነው፣ ቤት ውስጥ ስለሆንኩኝ ትንሽ አይመችም ሰው ምናምን ስለሚበዛና ይሄን ቪዲዮ ለመስራት ወላሂ ለአዚም ከራሴ ጋር ብዙ አውርቻለሁ። ፋሲካና ኢማን። በዚህ አጋጣሚ ፋሲካን በጣም ነው የምወዳት። ሰለምቴ ከመሆኗ ሳትሰልም በፊት ነው የምወዳት መከታተላት እና የምወዳት የመከታተላት በጣም ስርዓት ያላት ልጅ ስለሆነች፣ እንደ ሌሎቹ መንቀር መንቀር ስለማትል እና ረጋ ብላ ስለምትናገር በጣም የምወዳት ነች። እና ሰለመች ሲባል ደግሞ ያ ውዴታዬ ወደ አላህ ውዴታ ተቀየረ። የ normal ውዴታው ቀይሮ ወደ አላህ ውዴታ፣ ለአላህ ብለን የተዋደዱ እንዲያደርገን እንፈልጋለሁ አላህ ሱብሓነሁ ወተዓላ። እና ረበና ወደ እስልምና ሲያመጣት ይበልጥ ፍቅር የጨመረና በጣም ወዳት ነበር እና ልቀርባት ስፈልግ ሁሌ የምትሸሽ አይነት ሰው ነች እና የሆነ ነገር አንዳንዴ ትመጣለች፣ ታናግረኛለች። መነገር ባለብኝ መልስ መስጠት ባለብኝ ልክ እሰጣታለሁ። ብዙ መለማመጥ ስለማልወድ ግን በጣም እሸሻት ነበር እና እስልምናን የተቀበለች ሰሞን ነገር አታመላልሺ፣ ለምንድን ነው እስልምናሽን የማታጠኙ? ስለ እስልምናሽ ስለ ዲንሽ እወቂ፣ ዩቲዩብ ላይ አትውጪ፣ ብዙ ነገሮችን ይሏት ነበረ። ያንን ሁላ ነገር ተቋቁማ ለወንድ ነው እስክትል ብዙ ብዙ ነገሮችን accept አድርጋ still አሁን ድረስ ደርሳለች። በጣም ኃይለኛ ሴት ነች። ፋሲካ ስትታይ የምትመስለው ኃይለኛ ተናጋሪ፣ በጣም ማለት አትንኩኝ ባይነት ሴት ነች እና ያም ነገር እንዳለው ሆኖ ሁሌም ቢሆን ስህተት በምሰራበት ሲነገራትም ደስ የማይላት ልጅ ነበረች። እስልምናን ስትቀበል ደግሞ ሙሉ ለሙሉ ወደ ቶሎ ወደ ድኗ አልገባችም። ማለት ብዙ ነገሮችን ብዙ audience ይናገሯት ነበረ፣ ይከፋት ነበረ። ኪዳ ብዙ ነገሮችን ነገር አሳልፋ ሁሌም ቢሆን መልካም ጓደኛ ልክ እንደ ሽቶ ነው፣ መጥፎ ጓደኛ ደግሞ ልክ እንደ ወናፍ ነው የሚባል አባባል አለና ያንን ሁሉ ነገር ተቋቁማ አላህ ሱብሓነሁ ወተዓላ ሲመራት መልካም ጓደኛ ሰጣትና ኢማን የምትባል እንደ ስሟ ኢማን የሆነች ወረቢ ማለት ነው። አላቅም ብዙ ተሸፋኝ ሴቶች አውቃለሁና ግን ተሸፋኝ ሴቶች በዙሪያም ሊኖሩ ይችላሉ። ግን እንደ ኢማን አይነት ሴት አላየሁም። ለእውነት በቃ እንደ ሰው አንቺ እንዴት ነው እስልምናሽን አጥንተሽ ስለ እስልምናሽ አታጠኝም? እዚህ ሚዲያ ላይ ምን ያጃጅልሻል? ኪዳ ብዙ ነገሮችን ተብላ ነበረ። ያንን ሲሏት ግን እስኪ መጥቼ ሄጄ ከጎኗ ልሁን ያለ ሰው አልነበረም። በእርግጥ እኔ ሞክሬያለሁ። በአቅሜ የሞከርኩት እኔ ስለ ዲኔ እውቀት ኖሮኝ ሳይሆን እውቀት ካሉ ልጆች ጋር እንዳወሯት ሁላ ልጅ የሆነች ጓደኛዬን አናግሬላት ቁርአን ልታቀራ ስለ ዲኗ ልታስተምራት ጠንካራ እንድትሆን ከጎኗ ልትሆን ፈልጋ ፋሲካ እሺ ብላ ተስማምታ፣ ከዛ ግን ስልክ አታነሳም። በቃ በዛ በዛ ጉዳይ ብዙ ጊዜ ሞክሬ ስላልቻልኩኝ ትቼ ነበረ። ነገር ግን አላህ ስብሐነሁ ወተዓላ ሰበብ ሲያደርግላት ከኢማን ጋር በአካል የሚገናኙበት አጋጣሚ ተፈጠረና ጽድት ያለች ልክ እንደ ሽቶ ጣፋጭ የሆነች ጓደኛ አላህ አበረከተላትና ኢማን የፋሲካን አመለካከት፣ አስተሳሰቧን፣ ብዙ ነገሮቿን ቀይራታለች። በማየው ደረጃ እንኳን ማለት ነው። ሁሌ እከታተላለሁ። Comment መጻፍ አልወድም፣ መለማመጥ ሰውን አልወድም። ነገር ግን ሁሌም በውስጥ ያለች ልጅ ነች። ፋሲካ በጣም ነው የምወድሽ። ኢማንንም በዛው ልክ ኢማንን ላመሰግንሽ የምወድበት ትልቁ ምክንያት ሁሌም ቢሆን አንቺ ሴት ነሽ፣ ሙሉ ሴት፣ አላህ ስብሐነሁ ወተዓላ የመረጠሽ ምርጧ ሴት ንግስቷ ነሽ። ተሸፍነው እኮ በጣም ብዙ ነገሮችን የሚያደርጉ ሰዎች እንዳሉ አውቃለሁ። በዙሪያችን እኮ ጥሩ ጓደኛ ሆነውን ነገር ግን ተሸፍነው ወይም ሳይሸፈኑ የእኛም ማንነት እንኳን የማይቀይሩ፣ ከምን ጋር የዋለች ጊደር ምን ተምራ መጣች አባባሉን አለው ታውቁታላችሁ።
መልካም ጓደኛ ጋር እንድትውል አድርገሽ፣ አንቺ ጋር እንድትውል አድርገሽ ብዙ አመለካከቷን ቀይረሽላት ስላየሁኝ፣ ፋሲካ ደግሞ ሀታ ነው የምሰጣቸው ለሰዎች ስጦታ ኢስላማዊ ነክ ነገሮችን፣ አመለካከቷ አስተሳሰቧ ተቀይሮ ብዙ ነገሮቿ አደብ ኖሮት በቃ ተሰትራ ሳያት ወላሂ እጅጉን በጣም ደስ ስላለኝ ኢማንና ላመሰግናት መጣ። በዚህ አጋጣሚ ኩሩ ሀበሻዊት ሀገር ገብታለች እና ሀገር ስትገባ አጋጣሚ ሆኖ ያየሁት በዛ አጋጣሚ ነው እና ቤቷ ድረስ ሄዳ ከኩሩ እንግዲህ ተናጋሪ ልጅ ነች። ሁላችንንም ሞልጫናለች። እኛም ተናግረናታል። ግን ያው የእሷ ትንሽ ገነን ቢልም ሞልጫናለች። ግን አንድ እንድታውቁልኝ የምፈልገው ነገር ተናጋሪ ሰዎች ውስጣቸው ባዶ ነው። በሁለተኛ ነገር ደግሞ ሚዲያም እኔ ፋሲካን እወዳታለሁ፣ ወላሂ ቢላሂ በጣም ነው የምወዳት። በጣም ግን እናገራታለሁ ስህተት ከሰራች። ተናገርኳት ማለት ግን የእሷ ያለኝ ፍቅርና ውዴታ ቀነሰ ማለት ግን አይደለም፣ ሙስተሂል ማለት ነው። ሚዲያ ላይ ባየነው ነገር ልንናገራቸው እንችላለን እንጂ ጥላቻና ጸብ የግል ቂም የለብንም። በጣም እንድትረዱ የምፈልገው ነገር እና ፋሲካና ኩሩ ሀበሻ በመገናኘታቸው በጣም ደስ ብሎኛል። የሰጠሻት ደብዳቤ በጣም ወድጀዋለሁ። የኔ ጀግና፣ የኔ ምርጥ ሱመያ ብዬሻለሁ። በዚህ አጋጣሚ ጀግና ነሽ። አፊያና ኢማን እኔ ሁሌም ለእኔ ጀግና የምለውና የምቀናባቸው በዲናቸው ጠንካራ በሆኑ ሴቶች ነው እንጂ ተለፋድደው ከታች እስከ ላይ ዘንጠው ወጥተው በሚላላጡ ሴቶች አልቀናም። ምቀናው ግን በኢማናቸው ጠንካራ በሆኑ ሴቶች ማናችንም እንቀናለን። በኸይር ነገር መቅናት ደግሞ ደስ የሚል ነገር ስለሆነ ኢማንም በዛው ልክ የሰጠሻት ስጦታ አለ። ጅልባብና መጽሐፍ ሰጥተሻታል፣ ስለ ዲን ማለት ነው። ጀዛክሙላህ ኸይረን። በቃ ኢማን የእውነት በአካል ባገኘሽ ደስ ከሚሉ ሰዎች ውስጥ አንዷ ነሽ። አላህ ለሀገሬ አብቅቶኝ ቡታጅራ ድረስ ከወሎ መጣለሁ እና አላህ ቢያደርግልኝ ደስ ይለኛል። እና ብዙዎቻችሁ ለጓደኞቻችሁ በተለይ ተሸፋኝ የሆናችሁ ሴቶች፣ ወደ ዲኑ ጠረብ ያላችሁ ሴቶች እንደኔ አይነት ሴቶችን የመቀየር ብርታትና አቅም ይኖራችኋል ብዬ አስባለሁ። ምክንያቱም ጓደኝነት ማለት እወድሻለሁ እወድሃለሁ መባባል ብቻ ሳይሆን የተሳሳተ ቦታ ያለን ወንድምና እህቶቻችሁን ወደ ኸይር ነገር መመለስ ነው ብዬ ስለማምን ያ ተምሳሌት የሆነችኝ ኢማን ነችና ዛሬ ልሰራብሽ ያሰብኩት በዚህ ጉዳይ ነው። ኢማንዬ የፋሲካን አመለካከት ብዙ ነገሮቿን ቀይረሻታል ስልሽ ፋሲካ መጥፎ ልጅ ሆና ሳይሆን ግልፍተኛ ተናጋሪ ወይም ደግሞ በትንሽ በትልቁ የሚከፋት ልጅ ነበረች። በጣም ወደ ኢማናችን ጠንካሮች ስንሆን፣ ኢማን ሲኖረን በብዙ ነገሮች careless እንሆናለን እና ያን ነገር አይቼባታለሁኝ። ለዲኗ ጠንካራ ሴት አድርጌ አይቻታለሁኝ። በብዙ ነገሮች ስትፈተን ከዲኗ ራሱ ታፈነግጣለች ብዬ ፈራላት ነበረ። በዚህ አጋጣሚ ምንም ስላልተፈጠረ በጣም ደስ ብሎኛል። ሁላችሁንም እንግዲህ አላህ ውዴታችሁን እስከ ጀነት ብያለሁ። አላህ ለኸይር ነገር ሰበብ ያድርገን ለማለት እወዳለሁ። ውድ ተመልካቾች ይሄን ለማለት ነው የመጣሁትኝ። በድጋሚ እወዳችኋለሁ። ጀዛኩሙላህ ኸይረን። አፉትዬ በዚሁ አጋጣሚ መብሩክ ብያለሁ ሁሉም ነገር እና እወዳችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮ ከተመቻችሁ like ማድረጋችሁን አትርሱ።